በአሰላ አረንጓዴ ስቴዲየም ሲካሄድ የቆየው ሶስተኛው የኦሮሚያ ታዳጊ አትሌቲክስ ውድድር ከ16 ዓመት በታች በሴቶች ጉጂ ዞን፣ በወንዶች ደግሞ የአሰላ ማሰልጠኛ ማዕከል አሸናፊዎች ሆነዋል። የቦሪ ማሰልጠኛ ማዕከል ደግሞ የውድድሩ አጠቃላይ አሸናፊ ነው። እስማኤል አሚን ተጨማሪ አለው።
1200 ስፖርተኞችን ያካተተው የኦሮሚያ ታዳጊዎች አትሌቲክስ ሻምፒዮና ከ12 ዞኖችና ከ11 ከተማ አስተዳደሮች የተውጣጡ ከተወሰኑ ማሰልጠኛ ማዕከላት ጋር በመሆን ያደረጉትን ውድድር ውጤታማ ሲሉ የኦሮሚያ አትሌቲክስ ፌዴሬሽን ጽሕፈት ቤት ኃላፊ ነጋ ቱጁባ ተናግሯል።
ወደ 60 የሚሆኑ አትሌቶች ኦሮሚያን ወክሎ አገር አቀፍ ላይ የሚወዳደሩ ተመርጧል። ይሄ አሁን ከነገ ጀምሮ እነሱ ደግሞ የዝግጅት ጊዜ ጀምራሉ። እዚሁ አሰላ ላይ ከየካቲት 28 እስከ መጋቢት 4 የሚካሄደው ውድድር ላይ ይሳተፋሉ።
ከ18 ዓመት በታች በዝላይ ከአሰላ ታዳጊዎች ማሰልጠኛ 85 ሜትር በመዝለል የወርቅ ሜዳሊያ ባለቤት የሆነው ቀነኒሳ ተሾመ ውድድሩ ለታዳጊ አትሌቶች ወሳኝ እንደሆነ ጠቁሞ እሱም ሆነ በውድድሩ የተሳተፉ አትሌቶች ክፍተቶች እንዳሉ ገልጸዋል።
ትልቁ ነገር የ facility ችግር ነው። አሁን ልጆች ከጉጂ የመጡ ልጆች ጎበዝ እስከ ሜትር ከ70 የዘለሉ አሉ። ሁለተኛ የወጣው እስከ 78 ድረስ የዘለለ አለ። ግን ያ ምንድን ነው? ልምድ ነው እንጂ ይሄ ቴክኒክ ተሟልቶለት ምናምን አይደለም። በተፈጥሮ በ nature የመጣ ነገር ነው እና ያ ነገር develop ተደርጎ በጥሩ ቢሰራ ከዚህ የበለጠ ውጤት እንደሚመጣ ተስፋ አደርጋለሁ።
ሰልጥነን የመጣንበት መንገድ ጥሩ ነው። ነገር ግን እዚህ ስንመጣ መሰናክል መሆኑን አወቅን። እኛ መሰናክል ስለሌለን በዚህ መልኩ አልሰለጠንም።
የለንም፣ ምንም የተሟላልን ነገር የለም። ብዙ ነገር ይጎለናል። ያ ቢጨመርልን፣ የሆነ ድጋፍ ቢደረግልን ጥሩ ነው።
Mootummaas ta'ee qaamonni gara gadii atileetota leenjisan, leenjistoonni atileetota irratti
መንግስትም ሆነ የሚመለከታቸው አካላት ለታዳጊ አትሌቶች ትኩረት ቢሰጡ ኢትዮጵያ በአጭር ጊዜ ውስጥ ወደ ቀደመው ማንነቷ ትመለሳለች ብዬ አስባለሁ።
የቅብብሎች ችግር ስላለብን እኚህን አትሌቶች ተቀብለው ወደ ማዕከላትና ወደ ክለባት አስጠግተውልን በስርዓት ልጆቹ ለሀገር ተተኪነት የሚቀርቡበት ችግር በሀገሪቷ ላይ ይታያል። ብዙ አትሌቶች በማናጀር ነው የሚሰሩት። የግል ማናጀር አላቸው፣ አሰልጣኝ ይቀጥራሉ። ግን አሰልጣኝም ፌዴሬሽንም የሚያስፈልገው ባለሙያ እነዚህ ልጆች ላይ ነው። ስለዚህ ባለሙያዎችን በማብቃትና አትሌቶቹን ትኩረት በመስጠት፣ ድጋፍ በመስጠት ይሄ ቢስተካከል የተሻለ ይሆናል።
እነዚህ የተጀመሩ እንቅስቃሴዎች በኦሮሚያ ደረጃ potential የሆኑ ወረዳዎች ተለይተዋል ማለት ነው። እነዚህ ላይ በደንብ ከተሰራባቸው ውጤታችንን መመለስ እንችላለን።
ከ16 ዓመት በታች ሴቶች አጠቃላይ አሸናፊ የጉጂ ዞን፣ በወንዶች ደግሞ አሰላ ታዳጊ ማሰልጠኛ አሸናፊ ሆነዋል። ከ18 ዓመት በታች በሁለቱም ጾታ የቦሬ ማሰልጠኛ ማዕከል አሸናፊ ሆኗል።
19ኛው ሀገር አቀፍ የባህል ስፖርቶች ሻምፒዮና ውድድርና 15ኛው የባህል ፌስቲቫል ትናንት በደማቅ ሁኔታ ፍጻሜውን አግኝቷል። የኦሮሚያ ክልል ደግሞ የውድድሩ አጠቃላይ አሸናፊ ሆኗል። መላኩ ቢራራ ተጨማሪ አለው።
በአማራ ብሔራዊ ክልላዊ መንግስት አዘጋጅነት በደብረ ብርሃን ከተማ ከየካቲት 6 እስከ 13 ሲካሄድ የሰነበተው 19ኛው ሀገር አቀፍ የባህል ስፖርቶችና 15ኛው የባህል ፌስቲቫል ፍጻሜውን አገኘ። ሰባት ክልሎችና ሁለት ከተማ መስተዳድሮች በተሳተፉበት የባህል ስፖርቶች ሻምፒዮና ኦሮሚያ ክልል በበላይነት ሲያጠናቅቅ የአማራ ብሔራዊ ክልላዊ መስተዳድርና የአዲስ አበባ ከተማ አስተዳደር ተከታዩን ደረጃ ይዘው አጠናቀዋል። የባህል ስፖርት ፌስቲቫል መካሄድ ለሀገር ገጽታ ግንባታ ጠቀሜታ እንዳለውና ሀገሪቱ ያሏትን ባህላዊ ስፖርቶች ለማሳደግ እንደሚሰሩ የኢፌዴሪ ባህልና ቱሪዝም ሚኒስቴር የስፖርት ዘርፍ ኃላፊ የሆኑት አምባሳደር መስፍን ቸርነት ገልጸዋል።
ባህልና ስፖርት ባህልንና ስፖርትን በማስተሳሰር፣ ባህልን ከፌስቲቫል ጋር በማስተሳሰር ለሀገራዊ ገጽታ ግንባታ፣ ለህዝብ ለህዝብ ግንኙነት፣ ለህብረ ብሔራዊ አንድነታችን እንደ ቁልፍ መሳሪያነት ይጠቀማል። ከዚህ በኋላም ተግባራዊ ያደርጋል። እንደ ቅድም እንደገለጽኩት ሁሉም ክልሎች፣ የሁሉም ክልል የስፖርት ዘርፍ አመራሮችና ብሔራዊ ፌዴሬሽኖች የክልል ፌዴሬሽኖችን ጨምሮ ይህንን ውድድርና ፌስቲቫል ለሀገራዊ አንድነት፣ ለልማት፣ ለእድገት፣ ለወንድማማችነት በጥብቅ እንዲሰሩ አቅደን ትኩረት ሰጥተን እንሰራለን በአንድ ጎን፣ በሌላ በኩል ደግሞ ኢትዮጵያ ያላትን የባህል ስፖርት ሀብት በአግባቡ ሰብስበን የውድድር ህጎች አዘጋጅተን ኢትዮጵያ የባህል ስፖርቶች መስራች ሀገር፣ የፌዴሬሽን መስራች ሀገር እንድትሆን በጠንካራ ሁኔታ እንሰራለን ማለት ነው።
አዘጋጁ ክልል ፌስቲቫሉን በሚገባ ተዘጋጅቶ እንግዶችን ስለማስተናገዱና ውድድሩ ዓላማውን ስለማሳካቱ የፌዴሬሽኑ ፕሬዝዳንትና ጽሕፈት ቤት ኃላፊ ተናግረዋል።
አዘጋጆቹም በደንብ ነው ተዘጋጅተው የጠበቁን። ልኡካንን ከከተማ ውጭ ጀምሮ በመቀበል በማስተናገድ የጸጥታ ኃይሉም የሚገባውን ስራ በደንብ ሰርቶ ነው ያገኘ ነው።
እና የተቀዛቀዘውን ስፖርታዊ መንፈስ እንደገና ለማነቃቃት ተጠቅመንበታል ብለን እናስባለን።
አዎ፣ እኛ ይህን ውድድር ዓላማውን አሳክቷል የሚል እምነት ነው ያለን። የውድድሩ ዓላማን በምናይበት ጊዜ የኢትዮጵያ ብሔር ብሔረሰቦች ሕዝቦች ልምድ ልውውጥ የሚያደርጉበት መልካም ነገር፣ በሀገራችን ሰላም መኖሩን የምናረጋግጥበት፣ ወንድማማችን የምናፈራበት መድረክ ከመሆኑ አንጻር፣ በመቻቻል ደረጃ የተሻለ ነገር የምንሰራበት ከመሆኑ አንጻር እኛ እቅዳችንን አሳክተናል ብሎ መናገር ይቻላል።
በስፖርታዊ ውድድሩ ላይ መሳተፋቸው የልምድ ልውውጥ ከማድረግ ባለፈ ለሀገራዊ አንድነት ግንባታ ጠቀሜታ እንዳለው ተሳታፊዎቹ ገልጸዋል።
እዚህ መጥቼ ከ80 በላይ ብሔረሰቦች አይቼ እንዲም ሌላ እንዲም ገና ፈጣሪ ያመስግንልኝና ስራ እንስራ ብለን ነው ያሰብክ ያለው። ከሌላ ከአማራ፣ ከደቡብ፣ ከኦሮሞ፣ ከየት ልምድ ልውውጥ ነው ስል በጣም ደስ ያለኝ።
በመጪው ዓመት የሚደረገውን ውድድር አዲሱ ክልል የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እንደሚያዘጋጅ ተገልጿል።